ሰላም ጤና ይስጥልኝ። የዕለቱን ዜናዎች ይዤ ቀርቤያለሁ። የህወሓት ተዋጊዎች ከሱዳን ጦርነት ጋር ወግነው እየተዋጉ ነው መባሉን የትግራይ ጊዜያዊ አስተዳደር አስተባበለ። የትግራይ ጊዜያዊ አስተዳደር የሱዳን ፈጥኖ ደራሽ ኃይል የህወሓት ኃይሎች ከሱዳን ጦር ሰራዊት ጋር ወግነው እየተዋጉ ነው በማለት ያቀረበው ውንጀላ ዛሬ ባወጣው መግለጫ አስተባብሏል። የፈጥኖ ደራሹን ኃይል ውንጀላ በጥብቅ እንደሚያወግዝ የገለጸው ጊዜያዊ አስተዳደሩ ፈጥኖ ደራሽ ኃይሉ ይህንን ውንጀላ ያሰማው ዓለም አቀፍ ድጋፍ ለማግኘት ነው ሲል ነው በማለት አጣጥሎታል። ጊዜያዊ አስተዳደሩ ህወሓት የፖለቲካ ፓርቲ በመሆኑ የታጠቀ ኃይል ወይም ሚሊሻ የለውም በማለትም ምላሽ ሰጥቷል። ጊዜያዊ አስተዳደሩ አያይዞም ሱዳን በትግራይ ጦርነት ወቅት በአስር ሺዎች የሚቆጠሩ የክልሉን ስደተኞች ያስጠለለች እንደመሆኗ ትግራይ በሱዳን የውስጥ ጉዳይ የምትገባበት ምክንያት ሊኖራት አይችልም ብለዋል። በመሐመድ ሀምዳን ዳጋሎ ሄሚቲ የሚመራው የፈጥኖ ደራሽ ኃይሉ ዛሬ ባወጣው መግለጫ በህወሓት ጦር ላይ ላቀረበው ውንጀላ በሰነድ የተደገፈ ማስረጃ አለኝ ብሎ ነበር። ቅዱስ ጊዮርጊስ የዋናውን ቡድን ዋና አሰልጣኝ አገደ። የቅዱስ ጊዮርጊስ ስፖርት ማህበር ስራ አመራር ቦርድ ዛሬ ባደረገው አስቸኳይ ስብሰባ የዋናው ቡድን እንቅስቃሴ ከገመገመ በኋላ አሰልጣኝ ዘሪሁን ሸንገታ የዋናው ቡድን ዋና አሰልጣኝ፣ አሰልጣኝ ውብሸት ደሳለኝ የበረኞች አሰልጣኝ ተለዋጭ መመሪያ እስኪሰጥ ድረስ ከማሰልጠን ተግባራቸው ታግደው እንዲቆዩ ወስኗል። በምትካቸው አሰልጣኝ ደረጀ ተስፋዬ የዋናው ቡድን ምክትል አሰልጣኝ ዋና አሰልጣኝ፣ አሰልጣኝ ሳምሶን ሙሉጌታ የወጣት ቡድናችን ዋና አሰልጣኝ ምክትል አሰልጣኝ ሆነው ከሚያዝያ 29 2016 ጀምሮ ዋናው ቡድን በጊዜያዊነት እንዲያሰለጥኑ ተወስኗል። ምንጫችን የቅዱስ ጊዮርጊስ ማህበራዊ ድረገጽ ነው። በአዲስ አበባ ለጎዳና ተዳዳሪዎች መታወቂያ ሊሰጥ ነው። የአዲስ አበባ ከተማ ሲቪልና ምዝገባ የነዋሪዎች አገልግሎት ኤጀንሲ ለጎዳና ተዳዳሪዎች መታወቂያ ለመስጠት እየሰራሁ ነው ብሏል። አራዳ ኤፍኤም ከኤጀንሲ ያገኘው መረጃ እንደሚያመለክተው ከከንቲባ ጽሕፈት ቤት ጋር በመሆን ኑሯቸውን በጎዳና ላደረጉ ዜጎች መታወቂያ ሰጥቶ በተለያዩ የስራ ዕድል ፈጠራዎች ተሳታፊ ለማድረግ ታቅዷል። መታወቂያው ከስራ ዕድል ፈጠራ ባለፈ በዝርዝር ባይጠቀስም በሌሎች የከተማ አገልግሎቶች ጥቅም የሚያስገኝ ነው ተብሏል። በተጨማሪም የከተማ የሲቪል ምዝገባ የነዋሪዎች አገልግሎት ኤጀንሲ ወደፊት ኑሯቸውን በጎዳና ያደረጉ ዜጎች የወሳኝ ኩነት ምዝገባ አገልግሎት እንዲያገኙ እንደሚሰራም አስታውቀዋል። በወሳኝ ኩነት ምዝገባው ረገድ ከአሁን ቀደም የተሻለ አፈጻጸም እንዳለ የገለጸው ኤጀንሲው በአዲስ አበባ የልደት ምዝገባው 42.2% ደርሷል ብሏል። በ2017 በጀት ዓመት በአዲስ አበባ የሚወለዱ ህጻናትን ልደት 100% የመመዝገብ እቅድ እንዳለውም ገልጸዋል። እስራኤል ዛሬ አልጀዚራን ከአየር ላይ እንዲወጣ ካደረገች በኋላ የአልጀዚራን ቢሮ ወራለች። የእስራኤል መንግስት በሀገሪቱ ያለውን የአልጀዚራ የቲቪ ኔትወርክ እንቅስቃሴ ለመዝጋት ተንቀሳቅሷል። የእስራኤል መንግስት በሀገሪቱ ያለውን የአልጀዚራ ቴሌቪዥን ኔትወርክ እንቅስቃሴ ለመዝጋት ተንቀሳቅሷል። የሐማስ አፈ ጉባኤ ለመዝጋት መንቀሳቀሱን የገለጸ ሲሆን ጠቅላይ ሚኒስትር ቤንጃሚን ኔታንያሁ እንዳሉት ካቢኔውን ለመዝጋት የተስማማው የጋዛ ጦርነት በቀጠለበት ወቅት ነው። በኢየሩሳሌም የሚገኘው አምባሳደር ሆቴል የሚገኘው የኳታር ብሮድካስቲንግ ጽሕፈት ቤት ፖሊስ እሁድ ዕለት ወረራውን ፈጽሟል። አልጀዚራ ለእስራኤል ደህንነት ስጋት ነው የሚለውን አባባል አደገኛና አስቂኝ ውሸት ብሏታል ሚዲያው። ቻናሉ እያንዳንዱ ሕጋዊ እርምጃ የመከተል መብቱ የተጠበቀ ነው ብሏል።